ከተጋባን 8 ወራችን ነው አሁን። ከተጋባን ጀምሮ ምንም አይነት ወሲብ አድርገን አናውቅም።
8 ወር ሙሉ ማለት ነው።
አዎ፣ 8 ወር ሙሉ ምንም አይነት ነገር የለም።
በምትጠይቃት ወቅት እሷ ምንድን ነው የምትለው?
ድንግል ነኝ እና ከዚህ በፊት ወንድ አላውቅም እና በቃ አዎ እንዴ እኔ እሷን ራሱ ስቀርባት መጀመሪያ ላይ አጫውቼ ላሽላለሁ ብዬ ነበር።
Okay። እሷም እንዲህ ብላ ትቀመጣለች ምናምን ትላለች። አይ እኛም ደግሞ አታምኚኝም ፍቅር አታምኚኝም እያለ እንለምናለን።
አንተም ተንበርክከህ
እኔ አሁን ሚስት አግብቼ ቤት ውስጥ እንደዚህ ነው ብባል በቃ እኔ እንዲህ ብዬ ማለቅስ ነው ይመስለኝ። ዝቅ ብዬ ማለቅስ ነው ይመስለኝ።
አዎ ከባድ
ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ተመልካቾች፣ እንግዲህ ዛሬም ለየት ባለ ታሪክ ወደ እናንተ ተመልሼ መጥቻለሁ። የዛሬውን ታሪካችን ግን ለየት የሚያደርገው ምንድን ነው? አንድ ባለ ታሪካችን ወደኛ በመደወል የ2 ዓመት ፍቅረኛዬና የ8 ወር የትዳር አጋሬ እሙሙ ከልክላኛለች፣ ወሲብ እንግዲህ ተከልክያለሁ እና እንግዲህ ብልቴም ዛለ፣ ረጅም ዓመት ስቃይን እያየሁ ነው፣ በጣም በአምሮት መሞቴ ነው እያለ እንግዲህ እየደወለ በጣም ቅሬታው ሲያቀርብብኝ ነበር ማለት ነው። እኛም እንግዲህ ተመልካቾቻችን ይህን ባለታሪካችንን ወደ ስቱዲዮ በመጥራት ለምንድን ነው እንግዲህ ይህን ሁሉ ዓመት እሙሙ የተከለከለው ወሲብ የተከለከለው የሚለውን ነገር ለማጣራት እና ወደ እናንተ ግልጽ አድርገን ለማድረስ እንሞክራለን ማለት ነው። እንግዲህ እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ሳምሶኔ እንዴት ነን?
አለው እግዚአብሔር ይመስገን ሰላም ነው።
ሁሉ ሰላም እንግዲህ።
አለን አለን።
እስቲ ራስን ከማስተዋወቅ ጀምረ ምን ችግር አጋጥሞ ወደኛ ልመጣ እንደቻልክ እነዚህ ነገሮች እስቲ ከጅምሩ እንድታጫውተን እንፈልጋለሁ ሳምሶኔ።
እሺ ያው ሰላም ብያለሁኝ። ስሜ ሳምሶን ይባላል። የተወለድኩት ሀረር ነው።
እሺ።
ያው ያደግኩትም እዛው ነው የተወሰነ። ከ7 ዓመት በኋላ ወደዚህ ወደ አዲስ አበባ ቤተሰቦቼ shift አድርገው ነው ወደዚህ የመጣሁት። ትውልዴ ያው ሀረር ነው።
ትውልድ የሀረር ልጅ ነህ ማለት ነው።
አዎ ሀረር የፍቅር ሀገር እና እዛ ነው ትውልዴ።
ደስ ይላል፣ ደስ ይላል። እሺ።
እና ብዙ ነገሮችን የተማርኩት ብዙ ነገር እንትን ያልኩት ደግሞ እዚህ አዲስ አበባ መጥቼ ነው። ቤተሰቦቼ ወደዚህ shift ስላደረጉ በዛ ምክንያት ነው።
የት አካባቢ ነበረ አዲስ አበባ እንትን ያልከው?
አዲስ አበባ ወደ ገርጂ አካባቢ ነበር የምንኖረው።
አሁን እድገትም እዛ ገርጂ አካባቢ ነው ያደግከው። ረጅም ጊዜ እዛ ነው የቆየኸው ማለት ነው።
አዎ እዛው ነው የቆየሁት።
መልካም እንግዲህ ሳምሶንዬ በስልክም ደጋግመህ እንደነገርከኝ በጣም ምንድን ነው ግልጽ ባይሆንልኝም እስቲ ለተመልካቾቻችን just ሀሳቡን ለመስጠት ያህል ከባለቤቴ ጋር ከተጋባን ወይም በትዳር ከቆየን 8 ወራችን ነው።
አዎ።
እንግዲህ ያ 8 ወር ሙሉ ወሲብ ወይም ደግሞ የግብረ ስጋ ግንኙነት እንግዲህ ላደርግ አልቻልንም ነው እና አሁን ይሄ እንግዲህ እየበዛ መጥቷል።
አዎ።
ያው ሰዓቱንም እንትን እያለ እየቆየብኝ መጣ፣ ልታገስ አልቻልኩም አይነት ነገር ነው ያጫወትከኝና እስቲ more ደግሞ የበለጠ ለተመልካቾቻችንም ለእኔም ነገሩን በደንብ እንድረዳው ግልጽ አድርገህ እስቲ አጫውተኝ።
ያው እንዳልከው ለ8 ወር ያህል ከተጋባን 8 ወራችን ነው አሁን። ከተጋባን ጀምሮ ምንም አይነት ወሲብ አድርገን አናውቅም።
8 ወር ሙሉ ማለት ነው።
አዎ 8 ወር ሙሉ ምንም አይነት ነገር የለም በቃ። እና ያው ማለት ቀጥታ ወደዛ ከመግባቴ በፊት በደንብ ግልጽ እንዲሆንልህ ከትውውቃችን ጀምሮ ልንገርህ።
ደስ ይለኛል። ጎሽ ቆንጆ። እሺ።
ያው ማለት በብዛት እኔና ጓደኞቼ እንደዚህ አለ አይደለ ቅዳሜ ቀን ምናምን እንደዚህ እንወጣለን ነው overnight club ምናምን እንሄዳለን። እና በዛን ሰዓት ብዙ ጊዜ እንደዚህ አለ አይደል እንትን ታያለህ። እና አንድ ቀን ለየት ያለ ነገር ገጠመኝ።
ምን ገጠመህ?
እና እኔና ጓደኞቼ እየተዝናናን እያለ አሁን ባለቤቴ ከጓደኞቿ ጋር እየተዝናናች ነበር እሷ። እና ጓደኞቿ በጣም እንትን ናቸው፣ በጣም ብዙ ነገር ይጠቀማሉ፣ ሺሻ ምናምን ሌላም ነገር ይጠቀማሉ፣ መጠጥ ብቻ አይደለም።
Okay። አሁን ትውውቃችሁን ነው የምትነግረኝ፣ እንዴት እንደተዋወቅኳት ነው Okay።
አዎ መጀመሪያ ቀን ስንገናኝ ማለት ነው።
እሺ እሺ።
እና እዛ ሳገኛት እሷ በቃ አለ አይደለ ምንም እንትን የላትም። እዛ እያየሁኝ እያለ ፊት ለፊት ማለት ይታያል እነሱ የተቀመጡበትና እኛ የተቀመጥንበትና እየተያየን በቃ በጣም እንትን ማለት ያለ ፍላጎት ነው ብዙ ነገሮች የምታደርገው፣ ጓደኞቿ እንትን እየተጫኗት ምናምን ነውና እኔ በቃ አዎ ስታይ ምንም interested እንዳልሆነች ለነሱ ብላ ሁሉ ነገር እንደምታደርግ ምናምን ያስታውቃልና በቃ አለ አይደለ እንደዚህ አይነት ሴት ብዙ ጊዜ ያለች አይመስለኝም ነበርና ለመጀመሪያ ጊዜ በቃ ሳያት እሷን መተዋወቅ እንዳለብኝ በቃ ውስጤን እንትን አልኩኝ ማለት ነው።
እንደዛ ይመስላል ስታየው አንተ። Okay። ምኗ ማረከ? ምኑ መጀመሪያ ምን ሊስብ ቻለ?
በጣም ቆንጆ ነች በመጀመሪያ ደረጃ። አዎ physically ም ቆንጆ ነች።
Physically ማለት ነው።
ሁለተኛ እንደነሱ እንኳ እንደዚህ በጣም እንትን ሜካፕ እንትን አድርጋ ምናምን አይደለም የመጣችው። Pure የሆነ ነገር እንትን ብላ በቃ አለ አይደለ የማትጠብቀው አይነት አዎ በ nature መታ በቃ በጣም የገረመኝ እዛ ቦታ ላይ አገኘዋለሁ የማታስበው ነገር ሁላ ማለት ነው።
በ nature።
እና በቃ ግዴታ ማዋራት አለብኝ ብዬ አሰብኩኝ እሷን ማለት ነው ውስጤ። እዛን በቃ ለጓደኞቼ ምናምን እንደዚህ ያልኳቸውና ያው መጠጧም አለች ድፍረት ይሰጣልና እና ያው ደፈር ብዬ ሂጄ ያው አወራኋት ምናምን አወራኋቸው ከእነሱ ጋር ተቀላቀልኩና ምናምን በቃ በጣም እየተዝናናን ምናምን ከጓደኞቼም ጋር በደንብ ተቀላቀለንና አንድ ላይ እየተዝናናን በጣም አዎ ክለብ ትልቅ ክለብ ነው።
ክለብ ውስጥ ነው። ትልቅ ክለብ የት አካባቢ ነው?
አዎ 22 አካባቢ ነው።
Okay እሺ እሺ።
22 አካባቢ ነውና በቃ እኔ ማለት ውስጤ በጣም የሚፈልጋት አይነት ሴት ነች። ከድሮም ከበፊትም ማስባት አይነት ሴት ማለት ነው። ከዛም በቃ እንደዚህ እንደዚህ ያወራን ምናምን መኪና ይዤ ስለነበረ በአጋጣሚ ሁሉንም አድርሻቸው እሷን መጨረሻ ላይ ያደረስኳት ማለት ነው።
እንዴት ተቀላቀላችኋቸው ማለት ነው ሄዳችሁ?
አዎ በቃ ተቀላቀለንና አብረን እየተዝናናን አምሽተን ከዛም በኋላ በቃ ወደዛ ሄድን ማለት ነው።
ምን okay።
ወደ ቤት ሄድን ማለት ነው።
አሁን ስትቀላቀሏቸው ምን እነሱም okay ብሎ ተቀበሏችሁ? ምንም የመክፋት ነገር ምናምን የለም? እንደዚህ just እነሱም ደስተኛ ነበሩ?
መጀመሪያ ላይ ያው እንደ ማንኛውም እንትን አለ አይደለ በቃ እኔም እሷን በደንብ እንትን interested ሆኜ እንትን ስላልኳት ከዛም በኋላ በቃ አብረን ተቀላቅለን ተዝናናን ማለት ነው። ከዛን ወደ ቤት ምናምን እንሂድ ተባለ። ሁሉንም አድርሼ መጨረሻ እሷን መጨረሻ ላይ እኔና እሷ ብቻ ቀረንና ስልኳን ምናምን ተቀበልኳት፣ አወራኋት፣ ያለውን ነገር በደንብ አወራኋትና
Okay። ግን አሁን ስትቀላቀሉ እነሱ ከእነሱ ጋር ስትቀላቀሉ ብቻህን ነው ወይስ እነሱንም እንትን ነው?
አብረን ነው የተቀላቀልነው።
Okay።
አብረን ተቀላቅለን አወራን። ከዛም በኋላ ተዝናናንና ከዛን ሄድን ማለት ነው። ተዝናንተን ከዛም በቃ ብዙ ነገር ነበረ፣ ተጨፈረ፣ ምን ተባለ ምን ተባለ። ከዛን በቃ መጨረሻ ላይ ወደ 8 ሰዓት 9 ሰዓት ላይ ሲሆን ወደ ቤት ተባልና
የሸኛሃቸው ግን ሴቶቹን ብቻ ነው? ጓደኞች በራሳቸው እንትን አሉ መሰለኝ ተገንጥሎ።
አዎ በራሳቸው መኪና ነው የሄዱት።
አሃ I see።
እና ሴቶቹ መኪና አልያዙም ነበርና እነሱን ለማድረስ ጓደኞቿን አደረስኩኝና መጀመሪያ የእሷ ሰፈር ደግሞ ከኛ ቅርብ ስለሆነ እሷን መጨረሻ ላይ አድርሼ ያው ስልክ ምናምንም ተቀይረን ተለያየን የዛን ቀን።
Okay።
ከዛም በኋላ በቃ እየተደዋወለን ሁሌ መገናኘት፣ ሁሌ እየተገናኘን፣ ሁሌ እንትን እያልን በቃ በጣም በተደጋጋሚ እናወራለን። በቃ አለ አይደለ እኔ በጣም የምትወዳት ማንኛውም ሰው የሚወዳት አይነት ባህሪ ያላት በቃ በሃይማኖቷም ጠንካራ ነች በጣም የምታደርጋቸው በቃ የሰውነት ስብዕና ያላት ለራሷ ክብር ያላት ሴት ነች እና በቃ በጣም ነበረ የወደድኳት በጣም በጣም ማለት ነው።
መስፈርቶችን ብቻ just አሟልታልሃለች ማለት ነው።
አዎ ከዛ አንጻር አዎ።
ግን አሁን
ግን በአንድ ነገር እንትን አላለም ነበር።
ምን
ያው ማለት ሴት ጓደኛ ካለህ አብረህ ከተዝናናህ ግዴታ ወሲብ ማድረግ አለብህ።
Okay
አዎ እና እሷ ደግሞ በዛ ነገር ፈቃደኛ አልነበረች።
አሁን ወደ ጓደኝነቱ ገባችሁ እንደዚህ ትውውቅ ውስጥ ምናምን።
አዎ ተዋወቅን ምናምን በጣም ብዙ ነገር እናወራለን በየቀኑ።
አዎ አዎ
እኔ በቃ እሷን ካላየሁኝ አልውልም በቃ እሷም እንደዛው ማለት ነው። በቃ በጣም ኃይለኛ ፍቅር ላይ ነበር የነበርነውና እኔ ደግሞ በዚህ በኩል አለ አይደለ በቃ እንደ ማንኛውም ወንድ ፍቅረኛ እስካለ ድረስ ፍላጎት ይኖራል፣ የወሲብ ፍላጎት ይኖራል እና እንደዚህ
አዎ ፍላጎቱ ይኖርሃል። Okay። በምትጠይቃት ወቅት እሷ ምንድን ነው የምትለው?
ድንግል ነኝ እና ከዚህ በፊት ወንድ አላቅም እና በቃ ከመጋባታችን በፊት አይሆንም ነው የምትለኝ።
ከጋብቻ በፊት አይሆንም። ይሄ by the way የሁሉም ሴቶች እንትን ነው የሚገርም፣ ድንግል ላይ ከጋብቻ በፊት አይሆንም የሚሉት ነገር አለና ጥሩ ነው፣ ጥሩ quality ነው።
አዎ አዎ
ግን ያንተስ መልስ ምን ነበር? ይሄ
በቃ እኔ ማለት እንትንልና በቃ ያ ስሜቱ ደግሞ ስላለ ለምን why ምናምን ችግር የለውም ምናምን ምናምን ብዬ እንትን እላታለሁኝ። እኔ ትቼሽ አልሄድም አብረን አዎ አዎ
አዎ አታምኚኝም ወይ በቃ ምናምን ምናምን እንላለን አይደል? አዎ እሺ።
አዎ። እና በቃ እሷም እንትን አለች። በቃ የሆነ ሰዓት በጣም ተጣላን በዚህ ጉዳይ ማለት ነው። በቃ ወደ 2 ወር ምናምን ወደ 2 ወር በቃ እንደውም እንዳታናግሪኝ ምናምን ተባብለን 2 ወር ሆነንና በቃ እሷን የሚመስል አይነት ሴት አጣሁኝ።
ኧረ በዚህ የተኮራረፋችሁ?
በቃ እንደሷ አለ አይደለ እንደዚህ ክብሯን ጠብቃ እንትን ብላ በቃ ለራሷ እንደዚህ እንትን ያላት ሴት ማግኘት አጣሁና በቃ በዛው ልታረቃት ወሰንኩኝ ማለት ነው።
Okay ማንም ሊሆንልህ አልቻለም። አየህ ያው ለእሷ
አዎ እንደሷ በቃ ደግሞ በጣም ነበረ የማፈቅራት።
አዎ ለዛ ነው ለእሷ የተለየ ፍቅር መውደድ ምናምን ካለ ሌላ ሰው ያንን አሳልፈ መስጠቱ ይከብዳል አይደለም?
አዎ አዎ በጣም ነው የማፈቅራት። አዎ አዎ አዎ። እና እንደዛ እንትን እያልን ከዛን ታረቀን ምናምን ያው በጓደኞቿን በምንም አድርጌ እንደምንም እምቢ ምናምን ብላ ነበር። ግን ያው ወደ ይቅርታው መጣንና ታረቅን። በቃ ባሰ ጭራሽ አልኩ። ከመጀመሪያ የበለጠ ኃይለኛ ፍቅር ማለት ነው።
Okay
እና በቃ በጣም እንትናለን በፈጣሪ ስም በጣም የሚገርም ጊዜ ነበር። ያ ጊዜ ሳስታውሰው ራሱ በጣም ይገርመኛል።
ከዛ በኋላስ አብራችሁ ከተገናኛችሁ ከተመለሳችሁ በኋላስ ይሄን ድጋሚ አልጠየክም? እንዴት ነው?
በቃ ወደ መጋባት ነው ብዬ በቃ ቀጥታ ወሰንን ሁለታችንም።
Okay፣ የትም አይሆን ዞሮ ዞሮ እሺ ይባላል የትም አይሄድብኝም ብለህ ነው።
ወደ መጋባት። በቃ እሱ እንደውም በኋላ ላይ በቃ እንትን ውሳኔዋን እንትን አደነቅኩኝ። ያው ለጊዜው ባይሆንም ለጊዜው ስሜት እንትን ቢልም ያ ነገር እንደዛ ማለቷ አሪፍ ነገር ነው።
Quality ጥሩ quality ነው እንዳልከው።
የጠንካራ ሴት ምልክት ነውና
ማንም አልነካትም ማለት ነው።
ማንም በቃ ማንም ወንድ ለሌላም ወንድ feedback ኳ እንደዚህ ነው በቃ ያ ነገር በጣም እንትን አለኝ።
ለሌላም ወንድ ቢሆን እንደዚህ ነው የምትሆነው።
እንደውም ወደ ትዳር እንዲሄድ በጣም እንትን አለኝ ማለት ነው።
ወደ እንድትጠረቃችሁ ወደ ትዳር ንግባ ብለህ ጠየካት።
አዎ፣ አዎ፣ ወደ ትዳር በቃ ቀጥታ ገባን ማለት ነው። ከተጋባን በኋላ ነው ብዙ ነገሮች መምጣት የጀመሩት።
ለውጦች ማየት ጀመርክ?
አዎ በቃ አንዳንድ የተለያዩ ነገሮች ማየት ጀመርኩኝ። በቃ ከተጋባን ጊዜ አንስቶ ጫጉላ ሽርሽር ነበርና የዛን ጊዜ ደብረ ዘይት ነበር እና ደብረ ዘይት ላይ አሪፍ እንትን ተዘጋጅቶ ቤተሰብን በጣም ብዙ ነገር እየጠበቀ ነበር። ከዛም በቃ የዛኔ አሞኛል ምናምን ምናምን አልችልም ማለች ማለት ነው። ወሲብ ያው ግዴታ ስለሆነ በሰርግ ማግስት ምናምን ይጠበቃል family ምናምን።
አዎ፣ ባህሉም እንደዛ ነው።
አዎ አዎ
ጫጉላ ከተባለ ያው ተኬዶ እንደሚደረግ ነው እኔም እንግዲህ የሚመስለኝ የማውቀው።
አዎ አዎ እጅም ይቆረጣል እንትን ራሱ እንትን ባይኖር እጅም ተቆርጦ እንትን ይባላል።
ስለዚህ አሞኝ
ብዙ ብዙ ነገሮች አሉ።
አዎ
ያው ባህል ወግ ስለሆነ የኛ ሀገር ባህልና ወግ ስለሆነ
እጅ ተቆርጦ እንዴት ማለት?
ለምሳሌ ድንግል ያልሆነች ሴት ምናምን ብታገባ ነች እንዲባል ምናምን እንደዛ ራሱ ይደረጋል።
Okay፣ ደም እንትን እንዲል ደም እንዲደማ። Okay።
እና ምንም እሷ ምንም አይነት interested እንደሌላት ምናምን አላ እንዳመማት ምናምን በጣም አሞኛል ምናምን ስትለኝ እኔ ደግሞ በቃ አላ አይደለ ከእሷ ህመም ምንም የሚበልጥ ነገር የለም።
እውነት ነው።
ስለዚህ በቃ ያንን ነገር እንትን አልኩኝና ይለፍ okay it's okay ምናምን ብዬ አሳለፍኩኝ ያንን ማለት ነው። ከዛ ሳምንት ድረስ አየሁኝ ምንም ያመማት ነገርም የለም ምንም። ከዛም በኋላ
ምን አሞኛል ነው ያለች? Just አሞኛል ብቻ ነው።
በቃ ራሴን አሞኛል ምናምን የሆነ ወይ ሆዴን አሞኛል ምናምን ምናምን ትለኛለች። ከዛን ሳምንት ጠበቅኩ። አሁንም የለም ማለት በቃ አሟታል ብዬ እንትን ልል ስል ደህና ነች ከትንሽ እንትን በኋላ moment ኦች በኋላ እንዴ ከዛ በጣም ግራ ገባኝ ማለት ነው። ከዛን በቃ ማለት በጣም ብዙ ጊዜ ጠበቅኩ። እንደዚህ አልኩኝ በቃ እኔ ስለ ወሲብ ካነሳው እሷ ታማለች ወይም ደግሞ በቃ ይሆናል አይደል የማይሆን አይነት እንትን
አንተም ግን መለመንን አታቆም።
እንዴ አዎ በቃ ባለትዳር ነኝ እኔ ሌላ ሴት ጋር ደግሞ መሄድ አልችልም። እሷን በጣም ነው የምወዳት
ለዚህ ብለህ መሄድማ ልክም አይደለም።
ማለት በቃ በጣም ደግሞ እሷን ስላፈቀርኳትኝ ሌላ ሴት ጋር በጭራሽ በቃ እንትን ብል ራሱ አውርቼ ምናምን ምናምን ራሱ እንደዚህ እናደድና አሁን መጨረሻ አካባቢ እንደውም ማለት በእሷ እናደድና በቃ እንደውም ስንት ሴት ሞልቶ የለ እንዴ እንደውም የድሮ ፍቅረኞቼ ምናምን ጋር ደውልና ኧረ እንደዚህ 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 ብዬ ልክ በቃ አለ አይደለ የሆነ እንትን ውስጥ ልገባ ስል ያስጠላኛል። በቃ አዎ በቃ እሷ በጣም እንትን ነች አለ አይደል ከውስጥ በቃ ውስጥ የገባ ሰው ታውቃለህ፣ እንደዛ ስለሆነች የሆነ በቃ በጣም እንትን ይለኝና አተዋለሁኝ ማለት ነው።
ህሊና ይዛል። Okay፣
ከዛን በቃ አሁን 8 ወር ሆነን
እንደዚህ እንደዚህ እያለ አመመኝ እያለች
እንደዚህ እያለች አመመችኝ አመመኝ ምናምን በቃ የሆነ ወይ ሐኪም ቤት እንሂድ ስላት ሐኪም ቤት እሺ አትልም።
መድኃኒት ትፈልጋለች።
በቃ ማለት የሆነ ነገር ካመመሽ እንሂድና እንትን እንበል ስላት ሐኪም ቤት መሄድ አትፈልግም እሱ።
8 ወር ሙሉ ያማታል። አንተ ምንም አልጠረጠርክም እንዴ? እንደዚህ አይነት ነገር ሲሆን የምልህ ምን ሀሳብ ምን አሰብክ አንተ?
እንዴ እኔ ማለት ግራ ግራ ነው የገባኝ አሁን ሌላ ከሌላ ወንድ ጋር አዎ የሆነ ሰዓት እንደውም በቃ አለ አይደለ በራሴ ምናልባት ሌላ ወንድ ጋር እንትን እያለች ይሆን ምናምን አለ እንደ ሰውኛ የሆነ ነገር እንትን ሲል ትጠራጠራለህ።
ምን ሊሆን ብለህ ምን የጠረጠርከው ነገር የለም?
በነገራችን ላይ ወደ 2 አመት ከ8 ወር ነው በደንብ ከተዋወቅን ማለት ነው።
ትውውቅ አጠቃላይ።
አዎ ምንም ነገር የለም።
ስለዚህ ይሄን ሁሉ ጊዜ አታውቃትም።
በቃ ያው እንደነገርኩ ከትዳር በፊት ሲነሳ ትዳር ወደ ትዳር እንግባ ነበር።
Okay።
አሁን ደግሞ ወደ ትዳር ከገባን በኋላ ደግሞ አመመኝ ምናምን ምን በቃ ማለት ወይ በሐኪም ይፈታ ሲባል እሺ አትልም፣ ወይም ደግሞ የሆነ ባህላዊ ነገር ወይ ሌላ ነገር እንትን ብሎባት ከሆነ በባህላዊ እንትን ይባል ምናምን ስላት በቃ ማለት የሆነ አንዳንድ ቀን እንደውም በግድ ራሱ ይሆናል አይደል በግድ በቃ ስሜታዊ አድርጊያት ምናምን በቃ ልክ የሆነ እንትን አይነት ነገር ላይ ሲሆን በቃ እሪ ነው የምትለው ማለት ነው። በቃ እንደዚህ አለ አይደል ስሜታዊ አድርጊያት ምናምን ምናምን ብዙ ነገሮችን አድርገን በቃ አሪፍ ነው የሆነ ልትሞክር ስትል ምናምን በቃ እሪ ነው የምትለው፣ ትቀያየራለች፣ ሌላ ሰው ነው የምትሆነው። በቃ
Okay። አሁን ደስ እንደዚህ እንትኑ ላይ ብቻ ነው ይሄ ግንኙነቱ ላይ ብቻ ነው የምትለው ወይስ just አሁን ይሄ warm up ኡ ላይ ይሄ መነካካቱ ላይ ምናምን ነገሮች ጀምሮ ከዛ ጀምሮ ነው የምትለው?
No፣ ከዛ ጀምሮ አይደለም። ልክ በቃ warm up ላይ ምናምን በቃ በደንብ ስሜታዊ የሆነን ሁለታችን ምናምን ልክ በቃ የሆነ እንትን በቃ አለ አይደለ ለሙከራ እንትን ስትል በጣም እንትን ትላለች። በቃ በጣም የማይሆን ሌላ ሰው ነው የምትሆነው፣ ትቀያየራለች ማለት ነው። የሆነ በጉልበት እንኳን እንትን እንዳትላት በጣም ፈርጣማ ነው የምትሆነው በአንዴ ማለት ነው ትቀያየራለች። እና ግራ ስለገባኝ ነው ማለት በጣም እኔ በህይወቴ እንደዚህ አይነት ነገር ይከሰታል ብዬ አላውቅም፣ አላስቤም አላውቅም። እሷንም ደግሞ በጣም ነው ማፈቅራት እና በጣም በቃ የምትወዳት አይነት ንጹህ ሴት ነች።
ሌላ ጋር እንትን
ከዚህ በፊት ሌላም ወንድ አታውቅም። በቃ አለ አይደለ ሁሉም የሚመኛት አይነት ሴት ነች። በዛ ላይ ሃይማኖቷም ላይ ጥሩ ነች እንደነገርኩ።
Okay፣ ጠንካራ ነች።
አዎ፣ ግን ይሄ ነገር በጣም ያሳስበኛል እኔና ባይገርም አንድ ቀን እንደውም በቃ በጣም ተናድጄ ማለት ነው ስሜታዊ ሆኜ በቃ በግድ እንትን ሞከርኩኝ ማለት ነው። ልክ በቃ አለ አይደል ልክ በቃ ላስገባ ስል በቃ እንደዚህ እንደ እንትን ነው የወረወረችኝ ማለት ነው። እና በቃ ግራ ገባኝ። ከዛም በኋላ እንትን ማለት አልቻልኩም።
ጉልበቷ በቃ እዛ ላይ ሌላ ሰው ነው የምትሆነው።
እንዴ በጣም ኃይለኛ ነች በጣም እና
By the way እሰማለሁ እኔም እንደዚህ ብዙ ትዳሮች መፍረስ ምክንያት ነው ብዙ ጊዜ አሁን እሰማለሁ እና በስንፈተ ወሲብ ሊሆን ይችላል ወይ ወንድየው ጋር ድክመት ሊኖር ይችላል፣ ወይ ሴትየው ጋር እንደዚህ ያለመፈላለጎች ሊኖሩ ይችላሉ፣ ወይ መሀል ላይ ፍቅር ቀንሶ ሊሆን ይችላል። እና አንተ ከነዚህ ከሶስት ውስጥ ውጪ እና አሁን ከነዚህ ውስጥ እስቲ ሊሆን ይችላል ብለህ አሳክ ወይ ፍቅሯ ቀንሶ ሊሆን ይችላል። አሁን እንዴት ነው ቤት ውስጥ ያላችሁ ፍቅር መስተጋብሩ ፍቅር እንደዚህ እንዴት ነው? የመቀነስ ነገር የለም?
እሱ የለም ግን እንዳልኩ ወሲብ ላይ ነው በጣም ችግር ያለው። በጣም ትልቁ ችግር እሱ ነው እንጂ ከዛ ውጪ በጣም እንደምትወደኝ ትነግረኛለች ብዙ ጊዜ ምናምን በቃ ብዙ ነገር እንትን እንላለን።
ጸባይ ላይ የሚቀያየር ነገር የለም።
የለም እሱ ጸባይ ላይ የለም። ግን በቃ እዛ ነገር ላይ ነገ በቃ ጭራሽ even እንኳን አልጋ እንኳን አለየንም። አንድ ላይ እኮ ነው የምንተኛው።
ኧረ ጭራሽ አንድ ላይ ነው okay።
አዎ አንድ ላይ እንኳን እየተኛን በቃ የሌለ ነው እንትን የምትለው ማለት ነው። እና ከባድ ነው።
Maybe ስራ ስራ ደክሞኝ ነው ብሎ ምናምን የሚል ምክንያት አትሰጥህም? እንደዚህ ደክሞኛል ምናምን።
በብዛት ደክሞኛል፣ ዛሬ አልፈልግም ደክሞኛል።
ያኔ እንኳን ትረዳለህ።
ከዛም ደግሞ በቃ የሆነ አለ አይደል አብረን የሆነ enjoy አድርገን ውለን ምናምን ልክ ማታ ቤት ስንገባ ምናምን በቃ እንደዚህ warm up አድርገን ምናምን በጣም ስሜታዊ የሆነን ሁለታችንም ልክ በቃ አለ አይደለ ልክ በቃ ላረግ ስል በቃ እንደሆነ ነገር እንደ horror ነው የምትቀያየረውና ግራ ይገባኛል።
አዎ yeah። አዎ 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 yeah።
እና በጣም ማለት በቃ በጣም አሳስቦኛል እኔ።
እንኳን ትዳር ላይ ሆኜ ይቅርና እውነት ለመናገር ማንኛውም ሰው አሁን ተመልካችም ቢሆን ይሄን ጀጅ ማድረግ የሚችል ነገር ነው። ትዳር ላይ ገብቶ ይቅርና በጓደኝነት ዘመን ላይ ራሱ ከሆኖ ይሄ ተፈጥሮ nature እስከሆነ ድረስ ትገፋፋለህ ለዛ ነገር እና no በምትባልበት ሰዓት ላይ ያን ነገር እስካላሳካ ድረስ ሌላ ነገር አይታየህም።
አዎ አዎ አዎ
ወራሎ ላትን አሁን ጓደኛዬ እንደዛ ነው፣ ይሄን አጫውቶኛል እና even no ከተባባሉ በኋላ ይዘጋጋሉ። ያቺን ቀን ሙሉ ይዘጋጋሉ። ተጋብቶ አይደለም እኮ ፍቅረኛሞች ሆነው ግን አሁን በአንተ ቦታ ሆኜ ደግሞ ሳስበው ተጋብተህ እኔ አሁን ሚስት አግብቼ ቤት ውስጥ እንደዚህ no ብባል በቃ እኔ እንዲህ ብዬ ማለቅስ ነው ይመስለኝ፣ እንዲህ ዝቅ ብዬ ማለቅስ ነው ይመስለኝ።
አዎ ከባድ ነው።
እንደ ሕፃን ልጅ።
እንደነገርኩ አንድ ሳምንት አንዳንዴ በጣም እናደድና አንድ ሳምንት ሁለት ሳምንት ሳናወራ እንኳን የምናልፍበት ጊዜ አለ።
አዎ እኮ።
እና በቃ ማለት አሁን የመጨረሻ ደረጃ ላይ በቃ አለ አይደለ በቃ ሰው ነህ፣ እንደ ሰውኛ ደግሞ የሆነ ነገር በቃ የሆነ ገደብ አለው። እና የሚገርመህ እኔ ከዚህ በፊት እሷን ከማወቄ በፊት በጣም ብዙ ሴቶች ጋር የሚሄድ በጣም ብዙ ሴቶችን እንትን ያልኩኝ ያጫወትኩኝ አይነት ወንድ ነኝ በፊት ማለት ነው።
Okay፣ አጫዋች ነበር፣ player ነበርሽ ማለት ነው።
አዎ በጣም አጫዋች ነበር። አዎ እንዴ እኔ እሷን ራሱ ስቀርባት መጀመሪያ ላይ አጫውቼ ላሽላለሁ ብዬ ነበር።
Okay።
ግን ያው እሷ ደግሞ እንደዛ እንትን የምትላት ሳይሆን ለቁም ነገር የምትፈልጋት እኔን እንኳን even ማንነቴን እንኳን የቀየረችኝ እሷ ነች። ከዛ ማንነት አወጥታ የተሻለ ጥሩ ሰው እንደሆነ እንደዚህ ስሜቱ የተረጋጋ ሰው እንደሆነ ያደረገችኝ እሷ ነች። ግን ደግሞ አንዳንዴ በጣም አለ አይደለ በጣም እንትን ሲል ደግሞ ትናደዳለህ በቃ።
Okay። Yeah፣ ለዛም ነው I think አሁን የከበደ በበፊቱ ህይወት ላይ ይሄን አይነት ልምድ ካለ
አዎ
በወሲብ ዙሪያ ላይ እንደዚህ በጣም ልምዱ ካለ በተደጋጋሚ ሴቶችን ይዘህ ትወጣ ምናምን ከነበረ አሁን እዚህ ጋር ደግሞ በእርግጠኝነት ያን ያህል የፈለገ ብትቀየር ሰው ነህና ያምርሃል። በቃ ከ normal ኡ ሰው በተለየ ነው አንተ የበለጠ more ለነገሩ excited ሆነ በናፍቆት የምትጠብቀው ይሄ ነው የማስበው።
አዎ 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 በቃ አለ አይደለ በጣም እንትን ትላለህ። የሆነ የሆነ ቀን በቃ ያው ሰው እስከሆንክ ድረስ ስሜት የሚባል ነገር አለ። ያ ስሜት ደግሞ ያው ግዴታ ለዛ ነገር ምላሽ እንትን ማለት አለብህ።
Okay። እሷ ግን አሁን በእንትኑስ ዙሪያ ድንግልና ነው እንጂ just ጓደኛም አልነበራትም።
በምን ድንግል ነች።
በባለፈው ህይወቷ እኔን ጠይቃታል።
የሆነ ማለት እንደዚህ በትውውቅ ደረጃ ነው እንጂ ብዙም እንትን እንዳላሉ ነግረኛለች።
እንደዚህ detail ጠልቆ የገባ ግንኙነት የላትም ነው።
አዎ በጣም ማለት ይሄን ያህል በጣም እንትን ብሎ ማለት በጣም እንትን የምትለው ሳይሆን የሆነ ትውውቅ በትውውቅ ደረጃ እንደዚህ እንደዚህ አወርተናል ነው ያለችኝ እንጂ normal እንደሌላት እሷም ደግሞ ድንግል እንደሆነች ነው ያወራ ነው በፊት። በቃ አለ አይደል ይሄ ዋና እንትን ያለኝ እንደገና ለእሷም በጣም እንትን እንድሰጣት ያደረገኝ ዋናው ነገር እሱ ነው። ሁለተኛ ደግሞ ባህሪዋም በቃ ብዙ ነገሮቿ ሁሉም ሰው ለትዳርም የሚመኛት አይነት ሴት ስለሆነች ነው። ያ ነው ዋናው።
ከዛ በኋላ አሁን ይሄ ክለብ መውጣቱ ምናምን ምናምን ነገሮችስ አቆመች?
የለም በቃ እኔም እሷም አቆምን በቃ።
Okay ሙሉ በቃ ቆመ እዛ ጋር።
አዎ በቃ ማለት ከዛን ቀን በኋላ አንዴ ምናምን እንትን አለልና በቃ ተው ምናምን እንደዚህ ጥሩ አይደለም ምናምን አለችኝ። ሳስበው እኔም ለእኔም ደግሞ በቃ እኔም ተሰበሰብኩ ብዙ ነገሮችን አለ አይደለ ብዙ ነገሮች መስራት በምችልበት ጊዜ በቃ ራሴን አረጋጋኝ ምናምን። ከዛም በቃ ብዙ ነገር ስሜቴ ራሱ እንደዚህ አልነበረም በፊት። በቃ ሴት ካየሁኝ መከተል ነው በቃ ሌላ እንትን ነው እንደምንም የፈለገውን ይፍጅ በቃ አጫዋች ነበርኩኝ በፊት። ያንን ነገር ሁላ እንትን እንድል ያደረገችኝ እሷ ነች። በቃ የተረጋጋ ሰው እንደሆን ብዙ ነገሮችን እንትን እንድል ያደረገችኝ እሷ ነች።
Okay ተጋብቶ መቀመጥ ብቻ አይደለም። ይሄ ስለ ልጅ ምናምን ነገር አታነሱም እንዴ?
አዎ ቤተሰብ ራሱ ልጅ ይጠይቃል ብዙ ጊዜ ምንድነው እናንተ አትወልድም ትላለች mother ራሱ እንደዛ ትላለች፣ father ም እንደዛው።
አዎ አዎ
እና በዛን ሰዓት ምን ትላለህ አንተ?
እኮ
እኔ አሁን እንደዚህ በቃ ግራ ነው የገባኝ ማለት ምን ማድረግ እንዳለብኝ ራሱ አላወቅኩም። በቃ እንዳልተዋት በጣም የምወዳት አይነት ሴት ነች።
አየህ
በዚህ በኩል ደግሞ እንትን እንዳልል ምክንያቷ ምን እንደሆነ ራሱ አላወቅኩም። ወይ አሟት ከሆነ ታከሚ ስላት እሺ አትልምና በቃ ለዚህ ደግሞ እናንተ ጋር መፍትሄ ይኖራል ብዬ ነው ዋና እምነቴ ሀሳቤም እሱ ነው።
ብዙ ጊዜ ደግሞ ወንዶች ላይ እንትን ይላል። አሁን ወንዶች ወንድ ነው ማን ነው ይሄ የዚምባብዌው እንትን ያለው የወንዶች አብዛኛውን ጊዜ time ኣቸውን የሚያሳልፈው ስጪኝ በማለት ነው፣ በልመና ነው እንደዛ ነገር የሚል ያለ አለና በተለይ አበሻ ጋር እንደዚህ ይበዛል። እና አሁን ጓደኛዬም እንዳልኩ በዚህ ምክንያት በጣም ተቸግሮ እስከ ፍቺ ድረስ ደርሰዋል። በቃ ለምን እሷም እምቢ ነው የምትለው፣ በልመና ነው የሚያሳልፈው፣ ተለማምኖ አይሆንም አለኝ። እና እናንተስ ይሄ እንደዚህ አስበህ ታውቃለህ? እንደው የምልህ በጣም ከፍቶብህ በቃ ምርር ብሎ አያውቅም?
አይ እኔ ያውቃል። ኧረ በጣም ብዙ ጊዜ በቃ አንዳንዴ እናደድና በቃ እንደውም እኔ ከእሷ ጋር ምን አጨቃጨቀኝ ምናምን እልና ex ጋር ትደውላለህ።
አዎ ጉድ እሷ ጋር እዛ ድረስ ደርሰህ እስከ መደወል ex ጋር ምናምን።
ከዛም በቃ በቃ ደውዬ ምናምን እንትን እልና በቃ ሌላ ነገር እንትን ሳስብ ደግሞ በቃ አላ ሌላ ጸጸት ይሆንብኛል ብዬ ተወውና እመለሳለሁኝ እንጂ በጣም በጣም በቃ አለ አይደል ያው አንዳንዴ ህይወት ፈተና ነች የሚባለው ለዚህ ነው።
አዎ አዎ
በቃ የሆነ እንትን ስትል የሆነ ነገር አይጠፋምና ያ ነገር በጣም ያናዳል።
ጓደኞችህስ ታማክራቸዋለህ በዚህ ዙሪያ ምናምን? ያው መቼም የቅርብ ጓደኛ የምትለው አይጠፋም። በዚህ ዙሪያ አታወራም?
እኔም ካንተ ጋር ያገናኘን ጓደኛዬ ያው በግልጽ እንደዚህ እንደዚህ ስላወራሁት ነው የእናንተንም ሚዲያ አንተንም ስልክ የሰጠኝ እሱ ነው እንደወራህ አንተን እና ከሱ ጋር እናወራለን እንደዚህ።
አዎ አሃ okay።
እሱ እንደውም አትወድህም ምናምን ማለት አንድ ሴት በቃ ብትወድህ ላንተ ምንም ነገር ታደርጋለች አለ አይደለ?
እነሱ ምን ያህል አዎ በቃ አዎ አዎ
የወደደችው ሴት አይደለም ድንግልና ምንም ነፍሷንም በቃ እንትኗንም ትሰጣለች።
አዎ
ሴት ካፈቀረችም አትወድህም ሳትወድ ቀርታ ነው ምናምን ይለኛል። ግን ደግሞ በዚህ በኩል የማየው ደግሞ እሷ ለእኔ በጣም ፍቅር እንዳላት ምናምን ነው የማየው። እና ያ ነገር
አዎ ለራሷ respect እንዳላት ነው አንተ የምታስበው።
አዎ
ግን ያው እሱም በእርግጥ ይሄን ሀሳብ ሲያቀርብልህ አትወድም ማለት ነው ምናምን ሲልህ መቼም ለራስህ ትነግረዋለህ። ይሄ ሊሆን ይችላል ብለህ ታስባለህ አይደል?
እሱማ እንትን ትላለህ ምናልባት አዎ አንዳንዴ ጥያቄም ይሆንብኛል።
አዎ ይሄ እኮ ነው።
አትወጂኝም እንዴ ምናምን ልላት እራሱ አስብና ይሆናል አይደል አንተን እንዳይላት ብዬ ደግሞ ተዋለሁ እንጂ በውስጤ አስባለሁኝ።
አዎ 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 እንደዛ እኮ ነው ብዙ ጊዜ።
ምክንያቱም እኔ ብዙ ነገር ነው የተውኩላት ለእሷ ብዬ ማለት ነው።
አዎ
ብዙ ነገር እሷን ስላፈቀርኳት ብዙ ነገሮችን በቃ አለ አይደለ ጓደኞቼን ምኔን ራሱ ትቻለሁኝ። መተው ያለብኝ ብዙ ነገር ትቻለሁኝ። በዛ ላይ ሙሉ ህይወቴን ራሱ ለእሷ ሰጥቻለሁኝ።
እንዴ አዎ ይሄ እኮ በቃ ስትጋባ እኮ በቃ አንተ ከእሷ ጋር የቀረውን የህይወት ዘመንህን እንግዲህ ከእሷ ጋር ለማሳለፍ ነው እንጂ አሁን ለምሳሌ አሁን እንደዚህ አይነት በዛ ላይ እንግዲህ አሁን ዝግጅት ላይ ሆናችሁ ለማድረግ ወሲብ እንግዲህ እኔ ያሰብኩት አሁን እንዴት ነው አንተ እያልክ የምንለምነው?
አዎ
ኧረ ተይ ተይ ግን አሁን እንደዚህ አሁን ምን ይሄ አበሻ እኛ ጋር ብቻ ያለ ነው ይመስለኝ።
ኧረ አይደርስብን ነው የሚባለው።
ተይ አትይ ብቻ አንድ ጊዜ ብቻ ምናምን አይደል?
ተይ በእናትህ
በቃ ይሄ by the way በህግም እንትን ካልክ ህግም አይፈቅድም። አንድ ትዳር ላይ እንትን ያሉ ባለትዳሮች ወንዷም ሴቱም እነዚህ እርስ በርስ መከላከል አይቻልም። ግን እኛ ጋር ግን ምንድነው እኛ ጋር ያለው እሷም እንዲህ ብላ ትቀመጣለች ምናምን ትላለች። አይ እኛም ደግሞ አታምኚኝም ፍቅር አታምኚኝም እያለ እንለምናለን።
አንተም ተንበርክከህ
እኔ እንደዚህ መሆን የለበትም። Even ህግ ጋር ድረስ ራሱ ባያስፈልግም ህግ ጋር መሄድ ግን ራሱ የሚቻል ከህግ እንትን ነው፣ ክልክል ነው በህግ ራሱ ባለትዳሮች መከላከል የለና።
አዎ ማለት አሁን እኮ እሷ ሙሉ ለሙሉ እኮ ገደብ አታደርግልም። በቃ አልፈልግም ብላ እኮ አትተውም እና የሆነ step ሄደ ምናምን አውላልቀ ምናምን ምናምን በቃ ልክ ልጨመር ስትል በቃ ሌላ ታሪክ አለ።
አልፈልግም አትልህም። ስንት ለፍተህ ስንት መከራ
ስንት ለፍተህ በቃ ዛሬ okay ብሏል በቃ ምናምን ብዬ ልክ በቃ አለ አይደል? ኧረ በጣም ከባድ ነው ብቻ በጣም ነው የምናደደው።
እንዴ
በቃ አንዳንዴ በጣም እናደድና በቃ ወጥቼ ትቼ ቤት ሄዳለሁኝ፣ mother ጋር ሄዳለሁ አንዳንድ ቀን።
ጥለህ ትሄዳለህ።
አዎ ጥቼ እናደድና በጣም ስሜታዊ ሆንና በቃ ከዛ በቃ አንድ 2 ቀን ምናምን 3 ቀን እዛ ቤተሰብ ጋር ቆይቼ እመጣለሁ።
እንደው አሁን የሆነ ጥያቄ ልጠይቅህ ሳምሶኔ፣ 2 ዓመት ከ8 ወር ሙሉ ንክች አላረኩም ብለሃል።
ኧረ በፍጹም።
ሌላ ቦታ አልሄድክም?
በፍጹም።
ተው።
በፍጹም በእውነት።
በፊት አጫዋች ነኝ ምናምን ስላልከኝም ከዛም አንጻር ስነሳ አይ ተው ተው አስበህ መለስልኝ።
አዎ
እቺ ምንም ሄዳ አታውቅም።
ኧረ ኧረ በቃ እኔ የራሱ በል እኮ ነገርኩህ እኮ በቃ ጸጸት ነው በቃ ማለት ውስጤ የሆነ እንትን እንደሚለኝ ነው የሚነግረኝ ውስጤ።
ሄዳ አታውቅም። ህሊና
እና በቃ አለ አይደል ሰው ስታፈቅር በነገራችን ላይ እንደዚህ ነው ፍቅር በጣም ሲይዝህ እኔ ተረዳሁት እንጂ በፊት እኮ እያለቀሱ አልሰማም ነበር በፊት።
እ አ
በቃ እንደዚህ እንትን እያልኩ በቃ አልቅሳ እንደዚህ ምናምን ምናምን እያለችኝ ራሱ አልሰማም። ገባ በቃ ዝም ብሎ
እንደዚህ እንደነገሩ
እንትን ስለሆነ አዎ በቃ የምትተዋወቀውም ደግሞ የማይሆን ነገር ላይ በቃ እያጨሰች እያቃመች አንድ ሴት የሆነ ነገር እንደዚህ ብትለኝ እኔ እና ብዙ እንትን አልልም። ምክንያቱም እኔ ብሄድ ሌላ ወንድ እንደሚተካ ስለማቅ ማለት ነው። እቺ ግን በቃ ክብሯን የጠበቀች ንጹህ ሴት ነች። እኔን እንኳን እንደዛ ብዙ ነገር እያደረግኩላት no ብላኝ ለዚህ ለትዳር ያበቃችኝ ሴት ስለሆነች በቃ ለዛ ነው ዋና ዋና ሌላም ቦታ እንትን እንዳልል የሚያደርገኝ እሱ ነው፣ የእሷን ክብር እንዳላበላሽ ብዬ።
አዎ ልክ ነህ። ነገሩ ማስገደድም ደግሞ አይቻልም እንዳልኩ ባለትዳር ብትሆን ራሱ አስገድደ ማድረግም አይችልም። እሱም ራሱ በድጋሚ ህግ
ትወረውራለች እንትን ብትል ራሱ እንዲህ ብላ ነው የምትወረውረኝ።
ታስገድዳ
ካልጋ ላይ በቃ እንደ እንትን ነው የምትወረውረኝና ከባድ ነው በጣም አያድርስ ነው የምለው እኔ ለማንኛውም ሰው እንደዚህ አይነት ነገር በትዳር ላይ አይግጠም ነው የምለው።
ጎበዝ። አዎ እንግዲህ ተመልካቾቻችን እየሰሙ ነው ብዬ ነው እንትን የምለው ይሄንን በደንብ እንትን ማለት ይፈልጋል ቀድሞም ይሄን ነገር።
ፈጣሪ ይጠብቀን። አዎ መጀመሪያ ላይ በቃ
ግን አሁን እንደው ወደ ኋላ ልመለስብህና ሳምሶን አሁን በሰዓቱ እንግዲህ ስታያት ክለብ ውስጥ መገናኘታችሁ እዛ ጋር ሺሻ ስታደርግ ማየት አይታ ምንድን ነው ያልከኝ? ስትነፋ ምንድን ነው ሺሻ ስታጨስ አይታታል። ያ ራሱ አሁን ግን እንደው ወደፊት ህይወቷ ተመልሰ እንድጠረጠራት አያደርግህም?
እሱ አንዳንዴ ልጠራጠርልና ግን ጓደኞቿ ናቸው በጣም addicted የሆኑት እንጂ እሷ ይሄን ያህል interest አይደለች። እኔን ራሱ እንዳቆም ያደረገችኝ እሷ ነች።
በእነሱ ግፊት ነው።
በእነሱ ግፊት ነው እንደዚህ አይነት ነገር ቦታ ላይ ሄደችው ምናምን ምናምን ያው እንደነገረችኝ ከሆነ እንደዛ ነው። በኋላ ላይ እኔም ለመረዳት እንደሞከርኩት እንደዛ ነው።
መልካም። እንትንስ ይሄ የሞከርካቸው መላዎች መንገዶች የሉም? አሁን ሁሌ እንዳልኩ ተይ ስጪኝ ተይ ምናምን ሳይሆን በሌላ መንገድ የሞከርከው የለም?
በቃ አንድ ቀን በጣም ተናድጄ በቃ አለ አይደል በግድ በቃ እንትን እላለሁኝ ብዬ በግድ ዛሬ እናደርጋለን ምናምን ብዬ በቃ በግድ እንትን ስላት በቃ ቂሪር ነው ያለችው። ሌላ ሰው ነች ጭራሽ ማለት ነው። እና በቃ ግራ ነው የገባኝ ለእኔ ለራሱ።
ያባበልክበት መንገድ የለም? አሁን ለምሳሌ አንተም ብሆን ምን አደርጋለሁ መሰለህ? ቤት ስገባ ቸኮሌት ይዤ አበባ ይዤ እንደዚህ ያለ romantic ሆነ በቃ አለ አይደል እንጂ ገብተህ በባዶ እጅ ብትለምን ላይሳካ ይችላል። ለዛ ሊሆን ይችላል። ሞክረሃል እንደዚህ?
አይደለም እሱ ደብረ ዘይት እዛ በቃ የፍቅረኞች ምናምን ምሽት በሚል እዛው ላይ ሄደን በቃ በሻማ ምናምን እራት በልተን ስንት ነገር እንትን ብለን ስጦታ ተሰጣጥተን ምናምን ራሱ ሞክሬያለሁኝ። ቸኮሌቱንና እንደዛ ራሱ በቃ በጣም ብዙ እንትን ብለህ እንደዛ ራሱ ሞክሬ አረ በለው ጭራሽ በቃ ኃይለኛ ነው የሆነችው በጣም።
አልሆነም። ይሄማ ከባድ ነው። ይሄ ብክነት ነው እውነት።
ማለት እኔ በቃ ግራ ግብት ነው ያለኝ። በቃ ለኔ በቃ ለራሴ ራሱ በጣም ግራ ነው የገባኝ። በቃ እና
እኔ ጋር ምን ችግር አለ ብለህ እንድታስብ ያደርግሃል። አየህ ምን እኔ አድርጊያት ይሆን፣ ምን እኔ ጋር ችግር ይሆን ብለህ አስበህ ታውቃለህ? እንደዚህ
አንዳንዴ ማለት ብዙ ጊዜ አንዳንድ ሴቶች ላይ እንደዚህ የማይፈልጉት ወንድ ጋር ምናምን ሲሆኑ ስሜታቸው ማለት እንዲነካቸው ምናምን አይፈልግም ምናምን የሚባል ነገር እሰማለሁ። የሆነም ሰው እንደዚህ ብሎ አውርቶኝ ግን ደግሞ እኔ አትወደኝም እንዳልል እንተቃቀፋለን፣ እንሳሳማለን ምናምን ምናምን ብዙ ነገር በቃ ልክ እዛ ላይ ስንደርስ ነው እንትን የምትለው እና አዎ እና ግራ ነው የገባኝ እኔ አሁን።
ዋናው ላይ መልካም። አይ በብዙ መንገዶች መጣሁብህ አጠርክብኝና ሳስበው በቃ ይሄ ነገር እውነትም እንትን ሊሆን ይችላል ማለት ነው። ስለዚህ እስቲ ምክንያቷ አሁን ምን እንደሆነ ማወቅ ነው የምትፈልገው I think አይደለ ሳምሶን?
አዎ ማለት ምን እንደሆነ ግራ ነው የገባኝ ለኔ ራሱ በቃ ማለት ምክንያት ካላት ወይ ምክንያቷን እንትን ማለት ከታመመች ሌላ ችግር ካለ ደግሞ ያንን ነገር ማወቅ ነው የምፈልገው።
መልካም። ስለዚህ አሁን ህመም ካለ maybe ካንተ እንግዲህ ላንተ መንገር የፈራችው ህመም ካለ፣ ሚስጥር ነገር ካለ፣ ወይም ከዛም ባለፈ ደግሞ እንግዲህ የራሷ የሆነ ግላዊ ሚስጥር ወይ የምትለው ነገር ካለ እንግዲህ እኔ በበኩሌ እስቲ ገብቼ ያንን ነገር ለማጣራት እሞክራለሁ። እንግዲህ የራሳችንን ዘዴ ተጠቅመን እንሞክራለን። ግን ምን መሰለህ የምናደርገው አሁን የምንጠቀመው መንገድ እኔ እንትን ብሆንስ ይሄ እንደ ሐኪም ወይ የስነ አእምሮ ባለሙያ ወይም psychologist ነገር ሆኜ ለምን መሰለህ እምነቷ ከፍ ይላል። ጓደኛዬ ገብረህ ካመጣሃት ግን ጭራሽ ለምንድን ነው ሚስጥሬ ለጓደኛው መዘረግፈው ትላለች። ስለዚህ የስነ ሐኪም ጥሩ ሐኪም አለ፣ በጣም በቃ ስመጥር የሆነ ጎበዝ ሐኪም አለ። እዛ ጋር እስቲ ወስደን እንማከርበት። በዚህ ዙሪያ ብቻ ኧረ አይሻልም?
አሪፍ ሀሳብ ነው። ጥሩ ሀሳብ ነው።
እንደዚህ አድርገን እንጂ አንተ 2 ዓመት ከ8 ወር እያልክ የለመንክ ቆይተሃል።
አዎ ልክ ነው።
አሁንም 2 ዓመት ከ8 ወር ከምትደግም እንደዚህ አድርገን መላ እንፈልግለት አይሻልም?
አዎ
ከዛ በኋላ እኔ እውነት ቃል ነው የምገባልህ። በቃ ይኸው ይስተካከል። እኔ እንደዚህ አይነት ጉዳይ ደግሞ ደስ ይለኛል፣ እንደዚህ አይነት ነገሮችን solution መስጠት እና ስለዚህ
እኔም እርግጠኛ ሆኜ ሙሉ የህይወት ታሪኬን ለእናንተ ለማካፈል የመጣሁት ለዛ ነው እንጂ እንደዚህ ያለ አይደለ ብዙ ነገሮች በህይወት ላይ የተፈጠሩ ነገሮችን እንደዚህ risk ወስደህ ለሌላ ሰው እንትን ማውራት በእርግጥ ከባድ ነው። እኔም ለዛ ነው እናንተ ለብዙ ሰው መፍትሄ ስለሆናችሁ ነው። ለዛ ነው የህይወቴን ታሪክ እዚህ መጥቼ ለእናንተ የነገርኳችሁ።
በጣም ነው የምናመሰግነው ሳምሶን፣ እንትን እኛንም ስላመንከን ለእኛ ያለ እንትን ጥሩ ደስ ይላል። ስለዚህ እንዳልኩ እኔ ያው ሐኪም ነኝ። እሺ ስነግራት ስታስተዋውቀንም ያው ዶክተር ያብስራ ተብሎ ነው ማለት ነው። እሺ በስነ አእምሮ specialize አድርጌ ነው የሚሆነው። ሐኪም ነኝ በስነ አእምሮ ላይ። ዛሬው አይሆንም፣ ሰዓቱም ሄዷል እንግዲህ እንደምታየው ነው። ስለዚህ ነገ በጊዜ ከቻልክ እሺ፣ በጊዜ እንደምንም አድርገህ ይዛ ትመጣለህ። ነገሩን ጨርሰዋል። በቃ አሁን በ2 ዓመት ከ8 ወር አይደገም።
በጠዋት ነው የምመጣው። በጠዋት
በጠዋቱ ነው ይዛ ትመጣለህ። መኪና አለ አይደለ? ስለዚህ አያስቸግርም።
አለኝ።
ትራንስፖርት ቶሎ ትመጣላችሁ። እንደዛ እናደርጋለን ማለት ነው። እንግዲህ ያው ውድ እናንተ የተከበራችሁ ተመልካቾቻችንም እንግዲህ ያው እንደምታውቁት በፊትም እኔ ጥሩ psychologist ወጥቶኛል እንደምታውቁኝ በባለፈው ታሪካችንም ያን ደግሞ አለን ዛሬ ማለት ነው። ግን በተለየ መልኩ ጋውኔን ጀቅ አድርጌ ትክክለኛ ሐኪም መስዬ ነው መጠብቃት ማለት ነው። አማክራታለሁ ያለውን ነገር ምንድን ነው ምክንያቱ 2 ዓመት ከ8 ወር ሙሉ ምንድን ነው ለዚህ ውሳኔ ያበቃሽ የከለከልሽበት ምክንያት ምንድን ነው የሚለውን ነገር ለማወጣጣት እንሞክራለን ማለት ነው። እንግዲህ እስቲ ነገ እስከምንገናኝ መልካም።